ከወትሮ በተለየ መልኩ እንግዲህ ዘንድሮ አዲስ ነገሮችን የሰማንበት የ12ኛ ክፍል መልቀቂያ ፈተና ዛሬም በአዳዲስ ክስተቶች እየታጀበ ይገኛል ማለት ነው። ያው እንደሚታወቀው ፈተናውን ለመውሰድ ተማሪዎች በተመደቡበት ዩኒቨርሲቲ ውስጥ ገብተዋል። ይህን ፈተና ለመውሰድም ወደ ዩኒቨርሲቲ ከገቡ በኋላ ሶስት ሴት ተማሪዎቻችን እንግዲህ የእናትነት ክብርን ከፈተና በፊት አግኝተዋል ማለት ነው። ከቢቡኝ ወረዳ ወደ ደብረ ማርቆስ ዩኒቨርሲቲ ተመድባ ፈተናውን ለመውሰድ የሄደችው ተማሪ መታደል እንዳላማው ደብረ ማርቆስ ዩኒቨርሲቲ ሪፈራል ውስጥ ልጇን በሰላም ተገላግላለች። ሁለተኛዋ ተማሪ ደግሞ አምቦ ዩኒቨርሲቲ የተመደበችው ተማሪ ጌጤ በቀለ ነች ማለት ነው። ሶስተኛዋ ደግሞ ድሬዳዋ ዩኒቨርሲቲ የተመደበችው ተማሪ ጽጌሬዳ አበራ ትባላለች። እንግዲህ እነዚህ ሶስት ሴት ተማሪዎች የዘንድሮ የ12ኛ ክፍል ተፈታኞች ናቸው። ከዛ በፊት ደግሞ የእናትነት ክብርን አግኝተዋል። በጣም ደስ የሚል ነገር ነው። ያው ከዚህ በፊት በተለያዩ አገር አቀፍ ፈተናዎች ላይ እንሰማለን ብዙ እህቶቻችን ልጆቻቸውን ሲወልዱ ማለት ነው። የዘንድሮውን ለየት የሚያደርገው እንግዲህ ፈተናውን ለመውሰድ ከቤተሰብ ርቀው ዩኒቨርሲቲ ውስጥ ከገቡ በኋላ ነው ልጆቻቸውን የወለዱ ማለት ነው። ይህ ደግሞ በጣም ለየት የሚያደርገው ነገር ነው። እንግዲህ ከፈተና በፊት የእናትነት ክብርን ያገኙ እነዚህ ሶስት እህቶቻችን መልካም የእናትነት ጊዜ ይሁንላችሁ፣ የፈተና ጊዜውንም እንግዲህ ጥሩ ያድርግላችሁ ብለን መልካም ምኞታችን እንመኛለን። ከዛ በተጨማሪ ደግሞ ለሁሉም የ12ኛ ክፍል ተፈታኞች መልካም የፈተና ጊዜ ይሁንላችሁ ማለት እንፈልጋለን።